እግዚአብሔር አምላክን በጌታችን በኢየሱስ ክርስቶስ ስምና ስልጣን እጅግ አድርጌ አመሰግናለሁ። ዛሬ በሚኖረን የእግዚአብሔር ቃል ትምህርት በጣም ወሳኝና መሰረታዊ ለሕይወታችንም ለአገልግሎታችንም አስፈላጊ በጣም ወሳኝ ዋና የተባለ ከተባለ አንድ ርዕሰ ጉዳይ አነሳለሁ። መቼስ የሁላችንም ናፍቆት፣ መሻት፣ ፍላጎት፣ ረሃብ፣ ጥማት በተለይ በጌታችን በኢየሱስ ክርስቶስ በማመን ዳግም ውልደት ያገኘን ሁሉ አንድ ረሃብ፣ አንድ ናፍቆት፣ አንድ መሻት እንዳለን አስባለሁ። እሱም በምድር በምናደርገው ቆይታ በኑሯችን፣ በሕይወታችን፣ በእንቅስቃሴያችን፣ በአገልግሎታችን እግዚአብሔር አምላካችንን ደስ አሰኝቶ አገልግሎ አክብሮ የፍቃዱንና የልቡን ሐሳብ አድርጎ ማለፍ የሁላችንም ህልም ነው፣ ፍላጎት ነው፣ ረሃብ ነው፣ ናፍቆት ነው። ግን አንዳንድ ጊዜ እንደተራብነው፣ እንደተጠማነው፣ እንደናፈቅነው፣ እንደምንሻው ሳይሆን እናገኘዋለን። ለዚህ መፍትሄ የሚሆነው ነገር ምንድን ነው? እኔ አንድ ነገር እንደ መፍትሄ ነው ብዬ አምናለሁ። እሱም እግዚአብሔርን ደስ ለማሰኘት እያሰኙም ለመኖር ፍቃዱንም በማድረግ ለማገልገል መንፈስ ቅዱስ የተባለውን እግዚአብሔርን ማወቅና ለሱ እውቅና መስጠት አስፈላጊ እንደሆነ አምናለሁ። ስለዚህ ዛሬ የምንመለከተው ትምህርት በመንፈስ ቅዱስ ኃይል ማገልገል በሚል እናያለን። እግዚአብሔር ዓለማትን ካለመኖር ወደ መኖር ሲያመጣ አንድ ባለድርሻና ፈጣሪ የሆነ መንፈስ ቅዱስ ነው። አንዱ ባለድርሻ በፍጥረት ሂደት ውስጥ እግዚአብሔር ፍጥረታትን ሲፈጥር በፍጥረት ሂደት ውስጥ ዓለማትን ካለመኖር ወደ መኖር በመጡበት ሂደት ውስጥ አንዱ ባለድርሻ ፈጣሪ አካል ማን ነው ቢባል መንፈስ ቅዱስ ነው። መዝሙር በቅንፍ 130 ቁጥር 104 ቁጥር 30 ላይ መንፈስን ትልካለህ ይፈጠሩማል፣ የምድርም ፊት ታድሳለህ ብሎ ይናገራል። እግዚአብሔር ዓለምን ለማዳን ለራሱ ያለውን ሕዝብ ከጠራ በኋላ ለዓላማው በመለየትና ብቁ በማድረግ አብሮት ሲኖር ይህንን አካል በልዩ ልዩ ጊዜ ይሰጣቸው ይልክላቸው እንደነበረ እንመለከታለን። ለምሳሌ በእስራኤል ታሪክ ውስጥ ስንመለከት መሪዎችን፣ የእስራኤል አባቶችን፣ ፈራጆችን፣ ነቢያቶች ሕዝቡን ወደ እግዚአብሔር ፍቃድ፣ ወደ እግዚአብሔር ልብ፣ ወደ እግዚአብሔር ሐሳብ፣ እግዚአብሔር ወደሚፈልገው የሕይወት ልኬታ ለመውሰድ እነዚህን ሰዎች ከመካከላቸው እያስነሳ መንፈስ ቅዱስ በላያቸው ላይ በማደር የእግዚአብሔርን ዘላለማዊ ሐሳብ፣ ፍቃድ ለእስራኤል ሊያደርገው ያሰበውን ነገር በሙሉ ሲሰራ እንመለከታለን። ሌላው ጌታችን ኢየሱስ ክርስቶስ ራሱ ከተጸነሰበት ጊዜ ጀምሮ እስከ መጨረሻው በምድር ያደረገውን ቆይታ እስኪጨርስ ድረስ በምድር በተመላለሰባቸው ዓመታት ሕይወቱም ሆነ አገልግሎቱ በመንፈስ ቅዱስ ምሪት ሙላት እንደነበረ መጽሐፍ ቅዱሳችን ይናገራል። ለምሳሌ ጌታ ኢየሱስ ክርስቶስ ሕይወት ውስጥ የነበረው የመንፈስ ቅዱስ ትልቁ ድርሻ ምንድን ነው ብለን ብንመለከት በመጀመሪያ በመወለዱ በኢየሱስ መወለድ ውስጥ መንፈስ ቅዱስ ከፍተኛ የሆነ ድርሻ እንደነበረው ከፍተኛ የሆነ ሚና እንደተጫወተ በማቴዎስ 1 ከ18 እስከ 23፣ ሉቃስ 1 27 ላይ መመልከት እንችላለን። በመጠመቅ ውስጥ ጌታችን ኢየሱስ ክርስቶስ የእግዚአብሔርን ፍቃድ ለመፈጸም ይህንን ታላቅ ተልእኮ ሰዎችን የማዳን ስራ ለመስራት ይህንን mission ይዞ ወደ ምድር በመጣ ሰዓት ድንግል ጸንሳ ከወለደችው በኋላ በ30 ዓመቱ በመጥምቁ ዮሐንስ በዮርዳኖስ እንደተጠመቀ መጽሐፍ ቅዱሳችን ይነግራል። በዚህ በመጠመቁ ሂደት ውስጥም መንፈስ ቅዱስ ከፍተኛውን ስራ ይሰራ እንደነበረ መንፈስ ቅዱስ በሱ ላይ በሚታይ መልኩ ወርዶ እነ ዮሐንስም እስኪመሰክሩ ድረስ ደርሰው እንደነበረ በማቴዎስ ወንጌል ምዕራፍ 3 ላይ መመልከት እንችላለን። በጌታችን በኢየሱስ ክርስቶስ አገልግሎት ውስጥም በዚህ በ3 ዓመት የአገልግሎት ሂደት ውስጥም ከፍተኛውን ሚና ሲጫወት፣ ከፍተኛውን ድርሻ ሲወጣ እንደነበረ መጽሐፍ ቅዱስ እንመለከታለን። በሉቃስ 4 ላይ፣ ኢሳይያስ 61 ላይ የእግዚአብሔር መንፈስ በእኔ ላይ ነው ብሎ ይናገራል እና በእንደዚህ መልኩ በጌታችን በኢየሱስ ክርስቶስ ሕይወት ውስጥም በከፍተኛ ደረጃ መንፈስ ቅዱስ የእግዚአብሔርን ሐሳብ የአባቱን ፍቃድ በመከወን፣ በመግለጥ፣ በማሳወቅ፣ በማድረግ ከፍተኛ የሆነ ድርሻ ይወጣ ነበር። ጌታችን ኢየሱስ በምድር በተመላለሰበት ጊዜ ላይ ሁላችንም እንደምንገነዘበው ፍጹም ሰው ደግሞ ፍጹም አምላክ ሆኖ እንደተመላለሰ እናውቃለን። ጌታችን ሰው ሆኖ በእግዚአብሔር ፊት አገልግሎቱን እንዲያገለግል ለወጣበትም በመንፈስ ቅዱስ ሙላት ያስፈልገው እንደነበረ፣ የመንፈስ ቅዱስ ሙላት ያስፈልገው እንደነበረ፣ በመንፈስ ቅዱስ መነዳት መንቀሳቀስ ያስፈልገው እንደነበረ እንመለከታለን። ማቴዎስ 12:28፣ ሉቃስ 4:1፣ 19፣ ሐዋርያት ሥራ 10:38 ላይ እነዚህ ነገሮች ማየት እንችላለን። በዚህ አቅጣጫ ኢየሱስ ለአንድ ክርስቲያን ፍጹም የሆነ ምሳሌ ሆኖ እናገኘዋለን። እግዚአብሔርን ለማገልገል፣ የአብን ፍቃድ ለመፈጸም፣ ደስ ለማሰኘት በስተመጨረሻ ጌታችን ኢየሱስ ክርስቶስም እንደጸለየው በዮሐንስ 17:4 ላይ አባት ሆይ በምድር እሰራው ዘንድ የሰጠኝን ስራ ፈጽሜ ያከበርኩ እንዳለው እንደዚህ እግዚአብሔር አባትን የላከውን አባትን ደስ አሰኝቶ ለማለፍ በምድር ላይ አንድ ክርስቲያን ሕይወቱም ኑሮውም እግዚአብሔርን አክብሮ ደስ አሰኝቶ ለማለፍ የሚያስፈልገው ዋናው መንፈስ ቅዱስ እንደሆነ ከጌታችን ከኢየሱስ ክርስቶስ ሕይወት፣ አገልግሎት፣ ምልልስ ውስጥ መማር እንችላለን። እያንዳንዱ አማኝ የመንፈስ ቅዱስ ሙላት ለሕይወቱና ለአገልግሎቱ መቀበል አለበት። ጌታችን ኢየሱስ ክርስቶስ ከእሱ ጋር 3 ዓመት አብረውት የነበሩትን mission ኑን የሰጣቸውን፣ ተልእኮ የሰጣቸውን፣ የወንጌል አደራ ከሱ ቀጥሎ እንዲያስቀጥሉ የላካቸውን ሐዋርያት ብለን የምንጠራቸውን ደቀ መዛሙርቱን የመጨረሻ ንግግር ሲያደርግ በተለይ ሐዋርያት ሥራ ላይ መመልከት እንችላለን። መንፈስ ቅዱስ በእናንተ ላይ እስኪመጣ ድረስ፣ ኃይል እስክትቀበሉ ድረስ ከዚህ አትንቀሳቀሱ የሚል ትእዛዝ ነበር የሰጣቸው። ለምን ሲባል ያለ መንፈስ ቅዱስ ምንም ነገር ሊያደርጉ እንደማይችሉ ስለሚያውቅ ነው። የትኛውንም አይነት ነገር ቢያደርጉ፣ ወንጌል በኃይል ቢሰብኩ፣ ራሳቸውን ስለ ወንጌል መስዋዕት አድርገው ቢሰጡ፣ ዓለም አልተገባቸውም የተባለው ቃል በሕይወታቸው ላይ እስኪፈጸም ድረስ ስለ ክርስቶስና ስለ ወንጌል ሁሉን ትተው እስኪሰደዱ ድረስ ቢደርሱ ለዚህ ሁሉ ቤዙ፣ ለዚህ ሁሉ መሰረቱ፣ ለዚህ ሁሉ መነሻው ፍርሃትን ሳይፈሩ የኖሩ፣ ሞትን ሳይፈሩ የኖሩ፣ መሰደድን፣ መተውን፣ መጠላትን፣ መገፋትን፣ መሰየፍን ሳይፈሩ የኖሩበት ትልቁ ምክንያት ምንድን ነው ሲባል ጌታችን ኢየሱስ ክርስቶስ እንደተናገረው መንፈስ ቅዱስ በእነሱ ላይ መሆኑ ነበር። ለዚህ ነው በሐዋርያት ሥራ ምዕራፍ 1 ቁጥር 8 ጀምሮ እንመለከታለን። ለአገልግሎትም ደግሞ ብቁ የሆኑት በሐዋርያት ሥራ ምዕራፍ 2 ከ1 ጀምሮ ማየት እንችላለን። መንፈስ ቅዱስ በኃይል በእነሱ ላይ ከወረደ ሰዓት ጀምሮ ነው። ለዚህ ነው በአንዲት ሰራተኛ ፊት ጌታችን ኢየሱስ ክርስቶስን አብሮት የነበረውን፣ አብሮት የወጣውን፣ አብሮት የገባውን አላቀውም እስከሚል ድረስ የተው የካደው ጴጥሮስ እንኳን በብዙ ሺህ አይሁዶች ፊት እናንተ የሰቀላችሁት የሚል የበረታ ወንጌል፣ የንስሐ ጥሪ ወንጌል በድፍረት እንዲሰብክ ያደረገው፣ የመጀመሪያ የወንጌል ሰባኪ እንዲሆን ያደረገው በሐዋርያት ሥራ እንደምናነባው በሁሉም ላይ የወረደው ቅዱሱ የእግዚአብሔር መንፈስ ነበረ። ስለዚህ በአገልግሎታችንም በሕይወታችንም ውጤታማ እንድንሆን፣ ፍሬያማ እንድንሆን፣ ከሁሉ በላይ የአብን ፍቃድ አከናውነን ፈጽመን በስተመጨረሻ ሐዋርያው ጳውሎስ እንዳለው ሩጫውን ሮጥኩ፣ ጨረስኩ፣ ከዚህ በኋላ የጽድቅ አክሊል ይጠብቀኛል እንዲህ ለማለት አቅም የሩጫችን መጨረሻ ላይ እንዲህ ለማለት ጉልበት እንድናገኝ ከወዲሁ በመንፈስ ቅዱስ መደገፍ፣ ለመንፈስ ቅዱስ እውቅና መስጠት፣ መንፈስ ቅዱስን ማመን፣ በእያንዳንዱ የህይወት እንቅስቃሴያችን ኑሯችን ውስጥ መንፈስ ቅዱስን መጋበዝ ግድ ሊሆን ይገባዋል ማለት ነው። ስለዚህ መንፈስ ቅዱስ አሁን ባለን በአማኞች ህይወት ውስጥ የተለያዩ ስራዎችን ይሰራል። የመጀመሪያውና ትልቁ ስራው ለሚሽን፣ ለተልእኮ፣ ለአገልግሎት፣ ለኑሮ ብቁ እንድንሆን ያደርገናል። መንፈስ ቅዱስ ለአማኙ በተሰጡት ልዩ ልዩ መንፈሳዊ ስጦታዎች ተገልጧል። ይህንንም በአንደኛ ቆሮንቶስ ምዕራፍ 12 ላይ መመልከት እንችላለን። እነዚህ ስጦታዎች በተለይ የመንፈስ ቅዱስ ስጦታዎች በመባል ይታወቃሉ። እነዚህ ብቻ ናቸው ስጦታዎች ማለት አይደለም። እግዚአብሔር ለሰው ልጆች የሰጠው ሌሎችም ስጦታዎች አሉ። ዛሬ ግን በዚህ ላይ ትንሽ ትኩረት አድርጌ መናገር ስለምፈልግ ነው የማነሳው። ስለዚህ እግዚአብሔር ለሰው ልጆች በመንፈስ ቅዱስ አማካይነት በተለይ ለአማኞች ዳግም ለተወለዱ የተሰጡ ከአገልግሎት አንጻር የተሰጡ ስጦታዎች አሉ። እነዚህ ስጦታዎች ቅድም እንደጠቀስኩላችሁ በአንደኛ ቆሮንቶስ ምዕራፍ 12 መመልከት እንችላለን ከ7 ጀምሮ። አንድ ጥያቄ ማንሳት አለብን። እነዚህ ስጦታዎች ለምንድን ነው የተሰጡት? የመንፈስ ቅዱስ ስጦታዎች የተባሉት ለምን ተሰጡ? ለምንድን ነው በሰው ልጆች ሕይወት ውስጥ መገለጥ ያስፈለጋቸው የሚለውን ጥያቄ ማንሳት የግድ አስፈላጊ ይሆናል። ለምን? የተሰጡበትን ዓላማ ካልገባን፣ የተሰጡበት ምክንያት ካልገባን፣ የተሰጡበት ሐሳብ ካልገባን የተሰጡበትን ዓላማ ስተን እንዳንገለገልና እንዳንጠቀምበት፣ ለጥቅም ተብሎ የተሰጠን ነገር ለጉዳት እንዳይሆንብንም ይጠብቀናል። አንድ ሁለት ሶስት ነገሮችን ለምን እንደተሰጡ ፈጠን ብዬ ላንሳ። ለምሳሌ እነዚህ የመንፈስ ቅዱስ ስጦታዎች የተባሉ የተሰጡት ቤተ ክርስቲያንን ለመገንባት፣ ለማነጽና ለመቀደስ የተሰጡ ስጦታዎች ናቸው። ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ አማካይነት በመጽሐፍ ቅዱሳችን ላይ እንደተጻፈው በመጨረሻ እግዚአብሔር እያሰናዳት ያለው ቤተ ክርስቲያን ያለ ነውር፣ ያለ ነቀፋ፣ ያለ ፊት መጨማደድ የሆነችውን ቤተ ክርስቲያን ነው። ስለዚህ እችን ቤተ ክርስቲያን፣ እችን ሙሽራ ለክርስቶስ ለማዘጋጀት፣ ለማሰናዳት፣ ለማስታጠቅ፣ ብቁ ለማድረግ የተሰጡ ስጦታዎች ናቸው። ስለዚህ ቤተ ክርስቲያንን ለመገንባት፣ ለመቀደስ፣ ለማነጽ የተሰጡ ስጦታዎች ናቸው። በዚህ መልኩ ነው የመንፈስ ቅዱስ ስጦታ ሲሰጠን ልንገነዘብና ልንረዳ የሚገባው። አንደኛ ቆሮንቶስ ምዕራፍ 12 ላይ ከ14 26 ላይ መመልከት እንችላለን። ሌላው ሁለተኛው የማነሳው መንፈስ ቅዱስ ለምንድን ነው የሚሰጠን? የመንፈስ ቅዱስ የጸጋ ስጦታ ለምንድን ነው የሚሰጠን ሲባል የመንፈስ ቅዱስ ስጦታዎች የሚሰጡት ኢየሱስ ክርስቶስን ለማክበር ነው። ጌታችን ኢየሱስ ክርስቶስ በዮሐንስ 18:14 ላይ ሲናገር እንዲህ ብሎ ይናገራል። እኔ ብሄድ ይሻላችኋል ይላል። እርሱ በመጣ ሰዓት ብሎ ይናገራል ስለ መንፈስ ቅዱስ። እሱ በመጣ ሰዓት እኔን ያከብረኛል ይላል። በመልእክታትም መጽሐፍ ላይ ስንመለከት ያለ መንፈስ ቅዱስ ማንም ሰው ኢየሱስ ክርስቶስ ጌታ ነው ሊል እንደማይችል ተጽፎ እናገኘዋለን። ስለዚህ መንፈስ ቅዱስ ወደኛ የሚመጣበት የጸጋ ስጦታዎች የሚገለጡበት አንዱ ምክንያት ምንድን ነው ሲባል ኢየሱስ ክርስቶስን ለማክበር ነው። በሶስተኛ ደረጃ እነዚህ ስጦታዎች ለምንድን ነው የሚሰጡት ብዬ ሳነሳ ቅዱሳን እንዲረዱት የምፈልገው ሶስተኛው ምክንያት በመንፈስ ቅዱስ ስራ ወይም ስጦታዎች መገለጥ የዲያብሎስን ስራ ወይም የጨለማ ዓለም ገዢ የአየሩ አለቃ መንፈስን ስራ ለማፍረስ ነው። በአንደኛ ዮሐንስ ምዕራፍ 3 ከቁጥር 8 ጀምሮ ይህንን መመልከት እንችላለን። የዲያብሎስን ስራ ለማፍረስ ነው የመንፈስ ቅዱስ የጸጋ ስጦታዎች የተገለጡት። እነዚህ ላማኙ የሚሰጡ የተለያዩ የመንፈስ ቅዱስ ስጦታዎች ደጋግሜ የማነሳላችሁ ጥቅስ አንደኛ ቆሮንቶስ ምዕራፍ 12 ከ8 እስከ 10 ነው። መንፈስ ቅዱስ አካሉን ለመጥቀም ለማነጽ የሚሰጣቸው የተወደዱ ስጦታዎች ናቸው። ለጥቅም ነው የሚሰጡት። ቤተ ክርስቲያን ሐዋርያ ጳውሎስ በቆሮንቶስ ላይ እንደተናገረው በሰው አካል ይመስላታል ቤተ ክርስቲያንን እና ራሷ ክርስቶስ እንደሆነ ይናገራል።
እያንዳንዱ ብልቶች ተገጣጥመው እንደሚሰሩም ይነግረናል። ስለዚህ እነዚህ የመንፈስ ቅዱስ ስጦታዎች የሚሰጡበት አንዱ ምክንያት አካሉን ለመጥቀም ለማነጽ እንደሆነ እንጂ ለማፍረስ እንዳልሆነ ልንገነዘብ ይገባናል። በአንደኛ ቆሮንቶስ ምዕራፍ 12 ከ8 እስከ 10 ለአማኞች የተሰጡት ደጋግሜ ሳነሳላቸው የነበሩት የተሰጡት የጸጋ ስጦታዎች ወይም የመንፈስ ቅዱስ ስጦታዎች በመባል የሚገለጹት በዝርዝር እዛ ቦታ ላይ የተጻፉት 9 ናቸው። እነዚህ 9 የመንፈስ ቅዱስ ስጦታዎች አንዳንድ የእግዚአብሔር ሰዎች እንደሚያስቀምጧቸው ወይም እንደሚተነትኗቸው በሶስት ዋና ዋና ክፍል ገልጠው ለይተው ያስቀምጧቸዋል። እነሱም ቶሎ ቶሎ ብዬ ላንሳላችሁ። የመጀመሪያ የመገለጥ ስጦታዎች ይሏቸዋል። እነዚህ በመገለጥ ስጦታዎች ውስጥ የተካተቱት የጥበብ ስጦታ፣ የእውቀት ስጦታ እና መናፍስትን የመለየት ስጦታዎች ናቸው። በሁለተኛ ደረጃ የተቀመጡት የኃይል ስጦታዎች ናቸው። እነዚህ የኃይል ስጦታዎች የፈውስ ስጦታ፣ የእምነት ስጦታ፣ ታምራትን የማድረግ ስጦታዎች ናቸው። በሶስተኛ ደረጃ ላይ የተቀመጡት የንግግር ወይም የመነዳት ስጦታዎች ይሏቸዋል። እነዚህ ብዙ ጊዜ ከንግግር ጋር የሚገለጡ ናቸው። የትንቢት ስጦታ፣ በልዩ ልዩ ልሳናት የመናገር ስጦታ እና በልሳን የተነገረውን ስጦታ የመተርጎም ስጦታዎች ናቸው። እነዚህ በአንደኛ ቆሮንቶስ ምዕራፍ 12 ላይ የተገለጡ ስጦታዎች ናቸው። እነዚህ የመንፈስ ቅዱስ ስጦታዎች ምንነታቸውንና አጠቃቀማቸውን ማወቅ ራሳችንን ለማዳንና ሌሎችን እንደሚገባ እንድናገለግል ይጠቅሙናል። ምክንያቱም እኔ ጸጋ ስጦታን ሳስብ በእጅ ላይ እንደተቀመጠ ሰይፍ፣ በሁለት ወገን እንደተሳለ ሰይፍ አድርጌ ነው የማስበው። እንደሚገባ ከተጠቀምንበት የሚገባውን ስራ በመስራት የዲያብሎስን ስራ ያፈርሳል፣ ለእግዚአብሔር ክብር ያመጣል፣ ለቤተ ክርስቲያን መታነጽ መገንባት ጥቅም ይውላል። እንደሚገባ ካልተጠቀምንበት ሰይፍ ያው ገዳይ ነው፣ አጥፊ ነው፣ ኪሳራው የበዛ ይሆናል ማለት ነው። በሁሉም ውጤታማ ለመሆን መንፈስ ቅዱስን ማወቅና ለእርሱ እውቅና መስጠት ከሁሉም በላይ እጅግ አስፈላጊ ነው። የክርስቶስ አካል የሆነችው ቤተ ክርስቲያን በመንፈስ ቅዱስ የተሞላች ፍጻሜ ተኮር የሆነ ማህበረሰብ እንደሆነች ልብ ልንል ልንገነዘብ ይገባናል። የክርስቶስ አካል የሆነችው ቤተ ክርስቲያን ሁልጊዜ በመንፈስ ቅዱስ የተሞላች፣ ልዩነታችን አንዱ እሱ ነው። ምን ማለት ነው? የእግዚአብሔር አብሮነት ከኛ ጋር መሆኑ። ለዚህ ነው ታላቁ ነቢይ እለዋለሁ ሙሴ በአንድ ወቅት ላይ እግዚአብሔርን ሲጠይቅ አብረህን ካልወጣህ፣ አንተ ካልወጣህ፣ ከኛ ጋር ካልሆንክ በምድር ካሉ ወገኖች በሙሉ መለየታችን ልዩነታችን በምን ይታወቃል አለ። ስለዚህ የቅዱሳን ልዩነት አለባበሳቸው አይደለም። የቅዱሳን ልዩነት አኗኗራቸው አይደለም። ኑሯቸው፣ ቤታቸው ማለት አይደለም። የቅዱሳን ማለት ነው። የቅዱሳን ልዩነት ዘራቸው አይደለም። የቅዱሳን ልዩነት የእግዚአብሔር አብሮነት ነው። ስለዚህ አንተ ካልወጣህ በምድር ካሉ ወገኖች ሁሉ ልዩ መሆናችን በምን ይታወቃል ነው ያለው። ስለዚህ የሕዝቡ ልዩነት የእግዚአብሔር አብሮነት ነው። ስለዚህ የቤተ ክርስቲያንም ልዩነት የእግዚአብሔር አብሮነት እንደሆነ ልብ ልንል ይገባናል። ያለ መንፈስ ቅዱስ ኃይልና ጸጋ የእግዚአብሔርን አሰራርና አደራረግ በምድር ላይ ማድረግ በፍጹም የማይቻል አይደለም፣ ሊታሰብም የማይገባው ጉዳይ ነው ያለ መንፈስ ቅዱስ። ለዚህ ነው ጌታችን ኢየሱስ ክርስቶስ ራሱ ሲናገር ያለ እኔ ምንም ልታደርጉ አትችሉም ነው ያለው። እውነት ነው። ያለ እግዚአብሔር ምንም ነገር ማድረግ አንችልም። በእኛ አቅም፣ በእኛ ኃይል፣ በእኛ ጥበብ፣ በእኛ ችሎታ የሚደረግ የሚሰራ ፈቀቅ የሚል አንዳች ነገር የለም። ግን የኛ ጉልበት፣ የኛ አቅም፣ የኛ ኃይል፣ የኛ ብርታት፣ የኛ ልዩነት የመንፈስ ቅዱስ ከኛ ጋር አብሮ የመኖሩ ምክንያት ወይም ሚስጥር ነው። አንድ ነገር በዚህ ላይ ልብ እንድንል እፈልጋለሁ ወይም እንድናስታውስ እፈልጋለሁ። ይህ እንድናስታውስ የሚገባን ቁም ነገር ምንድን ነው ሲባል በሕይወትና በተልእኮ ስኬታማ እንድንሆን መንፈስ ቅዱስ ተሰጥቶናል። በቃ እግዚአብሔር በኑሯችንም ውጤታማ እንድንሆን፣ ፍሬያማ እንድንሆን፣ በአገልግሎታችንም በየትኛውም በእግዚአብሔር መስክ ላይ በተሰማራንበት በየትኛውም ስራ ውስጥ ስኬታማ እንድንሆን፣ ፍሬያማ እንድንሆን፣ ውጤታማ እንድንሆን እግዚአብሔር አንድ ትልቅ ነገር በሕይወታችን ላይ ሰርቷል። ይሄ ምንድን ነው ሲባል መንፈስ ቅዱስን ሰጥቶናል። ይህንን ስንል ምን ማለታችን ነው? ይህንን ስንል ምን ማለት ፈልገ ነው ቢባል የመጀመሪያው መንፈስ ቅዱስ የሆነ ተግባር የምናስፈጽምበት ከእግዚአብሔር የምንቀበለው ኃይል ሳይሆን ራሱ አካል ያለው መለኮት ወይም አምላክ መሆኑን ልብ ልንል፣ ልናስታውስ፣ ልንገነዘብ ይገባናል። አንዳንዶች እንደሚሉት መንፈስ ቅዱስ እግዚአብሔር የሆነ ነገር ለመጠቀም ለመስራት የሚጠቀምበት power የሚጠቀምበት ኃይል አይደለም። መንፈስ ቅዱስ የእግዚአብሔርን ሐሳብ፣ የእግዚአብሔርን ልብ፣ የእግዚአብሔርን ፍቃድ በምድር ላይ እንድንከውን እንድንፈጽም ወደኛ የመጣ እሱ ራሱ አምላክ፣ እሱ ራሱ መለኮት፣ እሱ ራሱ እግዚአብሔር እንደሆነ ልብ ልንል የሚገባውን ክብርና አክብሮት ልንሰጠው እንድንገነዘብ ይገባል። የመጀመሪያው። ሁለተኛው